እንደገና ወደ ኋላ መለስኮት ልዑል ራስ መንገሻ፣ ወደ እርሶ ልምጣና ከታህሳስ በኋላ እርሶ ትግራይ ይሾማል አይደለ? ከዛ በኋላ ነው የሚሾሙት።
53 በኋላ።
ከ53 በኋላ ብዙ ስራ የሚሰሩት እዛ ነው ትግራይ። 14 ዓመት ይቆያሉ ትግራይ ውስጥ።
15 ዓመት።
15 ዓመት መንገድ መስራት፣ ብዙ የልማት ስራ ይሰራሉ። እስከ ዛሬም ድረስ ስሙ የሚጠራው በዚህ ነው አይደለ? ብዙ ቦታ ስራ ሰርተዋል። ኢትዮጵያ አየር መንገድ የሰሩት ትልቅ ስራ ነው። በመንገድ ስራ የሰሩት ትልቅ ስራ ነው። የኢሲያ አዳራሽ ትልቅ ስራ ነው። ያቋቋማቸው ከተሞች ትልቅ ስራዎች ናቸው። ግን ትግራይ ደግሞ የሰሯቸውን ነገሮች እናንሳ ብዬ ነው። ይንገሩኝ እስቲ። በወጣትነቶ ነው ይሄ ሁሉ የሚሆነው?
በእኔ ስራ እንግዲህ በእግዚአብሔር ፈቃድ ያው የልዑል አባቴ ምረቃ ብዙ ችግር ከደረሰብኝ በኋላ ደግሞ ወደዚህ ወደ ስራ ዓለም ከተሰማራ በኋላ እዚህ የተሰራው ነገር ያጋጠመኝን ነው። ደረስኩበት ቦታ ስራ እንድሰራ እግዚአብሔር ፈቃዱ እየሆነ በእሱ መመሪያ ነው የምሰራው እና ሰው ሰራተኛና ሰውን የሚያገናኘው እግዚአብሔር ነው።
አዎ አዎ።
በዚህ ምክንያት እኔ ለእንደዚህ ያለ እድል ስለሰጠኝ በጣም ነው ፈጣሪን የማመሰግነው። እና እዚህ ስራ ሚኒስቴር ይሁን የጠቅላይ ግዛት አውራጃ ገዢ፣ ወረዳ ገዢ እየሆንኩ ከሰራሁበትም ሁሉ በእግዚአብሔር ፈቃድ ስለሆነ የሄድኩበት ቦታ ሁሉ ያው ስራ እያጋጠመ ይሰራል። አንደኛው ጥናቴ የነበረው አንድ ሀገር ስደርስ መጀመሪያ ያለውን ችግር ማጥናት ነው። ያን ካጠና በኋላ የተቻለኝን ያህል ስራ እሰራለሁ ማለት ነው። ትግራይም ቢሆን ብዙ ችግር የደረሰባት ሀገር ከመቼውም ጊዜ ችግሯ ያልተፈታ ሆና በመገኘቷ እኔም የተቻለኝን ያህል እዛች ያለ የተሰጠኝን አደራ በመያዝ አደራዬን እወጣለሁ ብዬ መፍጨርጨሬና መሞከሬ ነው እንጂ ያንን እኔ መፍትሄ ልሰጠው እችላለሁ በሚል አይደለም። ግን እርግጥ አንዳንድ መመሪያ ከሰራህ ነው ሰው የምትሆነው፣ ብንሰራ ነው ሀገር የሚሆነው። ተስፋ መቁረጥ የለብንም። ምንም አጋጣሚ ሆኖ የጦር ሜዳ በመሆን በጠላትና በተከላካይ ሀገሪቷ ከነበራት ደንና ሀብት ብትራቆትም ዛሬ ደግሞ አርከን እየሰራን እዚህ እያደረግን መልሰን አችን ሀገር ለማቋቋም እንችላለን። በስራ ብቻ ነው መለወጥ የምንችለው እንጂ በመቆጨትና በመማኘት ሊደርስ አይችልም በሚል ይሄ እንዲረዳ ነበር የምፈልገው። ያ ለሀገራችን በሙሉ ጥሩ ውጤት አስገኝቷል። አሁን ያቺ ሙከራ እዚያ ቦታ ላይ ምን ቢደረግ ነው ብሎ የሚለው ደረቅ ወንዞች የሆኑበት መሬቱ ለምን እንደዚያ እንደተራቆተ ቅድም እንዳልኩት በተፈጥሮ ተከላካይ በመሆን ነው እንጂ በሌላ ምክንያት አይደለም። እነዚያን ደግሞ መተካት የሀገሩ የመንግስቱ የኃላፊ ነው የሚታየው ማለት ነው። እና የኔ ስራ እዚህ ላይ ሰርቻለሁ ለማለት ሳይሆን መስራት እንደሚቻል እና መስራት ደግሞ ጥቅም እንደሚያመጣ ራሱ ምስክር ነው። ማን ሰራው የሚለው ጥያቄ የሚመጣው ያኔ ነው። እንግዲህ ሰራተኛው በቃ የሚለው።
ልዑል ራስ መንገሻ፣ ባለፈው አሜሪካን ሀገር በልጆ ቤት ነበር የተገናኘ ነው። አሁን ደግሞ በራስዎ ግቢ ነው የተገናኘ ነው። ትልቅ ግቢ ነው። አትክልቱ ደስ ይላል፣ ሰፈሩ ደስ ይላል፣ ጸጥታ አለው። በሬዲዮ የሚሰሙ ሰዎች የወፎች ጫጫታ ሁሉ ይሰማሉ እና ጥሩ ጥሩ የመጦሪያ ቦታ ነው አሁን ያሉት።
ይሄ አዲስ አበባ ስትመሰረት በየክልሉ ግርማዊ ጃንሆይ ቀዳማዊ አፄ ኃይለ ሥላሴ አብዛኛውን በእሳቸው ምሪት ጊዜ ነው የተመራ እና ልዑል ራስ ስዩም የዚህ ክፍል አሁን 02 ተብሎ ወረዳ ተብሎ ተሰይሟል። ይህንን የተመሩት ያኔ ነው። ከዚያን ጊዜ ጀምሮ እንግዲህ እዚህ ይኸው በየቦታው ያሉት የመልካቸውን ይዘው ያድጋሉ። የእኛን የዛሬ 2 ዓመት በመንገድ ችግር ምክንያት 10 ሜትር ስፋት ብቻ ያላት ነች መንገዷ እና እዚያ በምን ከከተማው ጋር ባለን ግንኙነት ወደዚህም አይቀጥልም። ይሄ ደደን ነበር፣ መጨረሻ ነበር። አሁን በጥናት ምክንያት አውራ ጎዳና በነበርኩበት ጊዜ ወጣት ነበር ያኔ ኢንጂነር ፈቃደ የተባለው አዲስ አበባ መንገዶች ኃላፊ ሆኖ ነበረ።
መንገዶች
አሁንም ችግር ደርሶበታል። እሱ በልባክህ እንግዲህ ይህችን የእኛ መንገድ የሚሰፋበትን እና ወደፊትም ለአዲስ አበባ እንድታገለግል ብናደርጋት እለዋለሁ። እንዴት ነው የሚመስለው? እስቲ እርስዎ የነበሩበት ስለሆነ የሚያውቁትን ይንገሩኝ እላለሁ። እኔ በፈረስ ብዙ ጊዜ እሄዳለሁኝ በዚህ በኩል እና ራቅ ያለ ቦታ ሄጄ ያየሁት እዚያ ላይ በመሄድ እና በማግኘት በማየት ነው የተገነዘብኩት። ጉራራ የሚባለው ተራራ ላይ ስንወጣ አዲስ አበባ በዚያ በኩል ነው ትታያለች፣ እዚህ ሆኖ አይታይም። እና ይሄ ወዴት ነው የሚመራው? ወደ ከአውራ ደብረ ብርሃን ስንመጣ መጀመሪያ አዲስ አበባ ስንገባ የምንታይበት ቦታ አለች፣ ኮተቤ።
እህ፣ አዎ
ወደ ኮተቤ ያመራል። ታዲያ መንገድ ቤት በኩል ሄዶ አለኝ። እኮ እሱ እንዲሰራልን ነው የምንፈልገው፣ እንሂድና እንየው አልኩት። እሺ ብሎኝ በእግር ወሰድኩት። 7 ኪሎ ሜትር መንገድ የለውም ኮተቤ ለማግኘት በዚህ በኩል። ይህን ደግሞ ስናገኝ መፍትሄ የሚሆነው ምንድን ነው? ከዚያ የሚመጣው መንገድ አሁን ካራት የምትባለው አንገት ላይ ሲደርስ ቁልቁል ወደ ከተማው መካከል ነው የሚገባው።
አዎ፣
መናኸሪያውና ዋናው ቦታ ግን አዲስ ከተማ የትና የት በ3 ሰዓት 4 ሰዓት ድረስ ይፈጅበታል። ትራፊኩ እዚያ እያቆሙት ምን እያሉት። ይሄ ግን በቀጥታ በዚህ በኩል ቢመጣ በዚህ አድርጎ 6 ኪሎ አፍንጮ በር፣ ከዚያ ዮሐንስ አዲስ ከተማ ይገባል ምናምን አልኩት።
በቀላሉ
መሐንዲሶቹን ይዞ መጥቶ በደንብ አጠና። ካጠና በኋላ አይ እንግዲህ ከንቲባው ሲፈቅዱ ነው የሚሰራው፣ ይሄ ከፍ ያለ ወጪ የሚጠይቅ ነገር ነው አለ። ከኔ ስልጣን በላይ ነው አለ። እሺ አንተ አጋፍረን ጠይቅልን። እዚህ ያለነው ህብረተሰብ ተሰበሰብና መከርን። ከኛ ተመረጠ። ወረዳችን ያለ 02 ጨምረን ከንቲባ ኩማ ደመቅሳ ጋር ሄድን። ነገርናቸው ታሪኩን። እሱም በምስክርነት አይቻለሁ ለማድረግ ይቻላል ብሎ positive መልክ ሰጠ። ይሰራ ብለው ይህን አሁን ያለፋችሁበት ትልቅ ድልድይ ፈረንሳይ ስታዩ 30 ሜትር ስፋት ከድሮ ወንዝ ወደ ላይ 22 ሜትር ይወጣ ተራራ እኮ እንጂ መንገድ ድልድይ አይደለም።
በጣም ሰፊ መንገድ ሆኗል። አዎ በጣም ትልቅ ነው። አዎ
500 ሜትር ደግሞ ርዝመት ያለው እሱ እንዲሰራ፣ የዚህም ደግሞ አንድ ትልቅ ወንዝ አለች። እሷን ተሻግሮ አሁን በቃ ከዚያኛው ጋር በመንገድ ተገናኝቷል። በአስፋልት እየሰሩት ነው ወዲያኛውን። የዚህ ይኸው ይህ ከተማው ራሱ ልክ ትልቅ ድጋፍ ያገኘ ነገር ነው። ይሄ ደግሞ የልዑል ጌታዬ ቤት ቅድም ያለፍሽው እሷ ደግሞ ወደ ለቱሪዝምና ለእንትን መስህብ ትሆናለች ተብላ በባህልና ቱሪዝም ሚኒስቴር በኩል ነች ያለችው።
አዎ ተመዝግቧል።
እኛ ኢንቨስተሮች አግኝተን ተጠንቶ አሁን ስራው ሊጀመር ነው። እሱ ቤቱን ለማሳደስ እስከዚያው ድረስ ወረዳው መጠለያ አድርጎት ወደ 120 ሰው እዚህ በመጠለያ መልክ ተቀምጦበታል።
እህ፣
አንዱ ክፍል 20 30 ሰው ያሉበት ነው። የሚያሳዝን ነገር ነው።
አዎ
የሀገርን ቅርስ ማጥፋት በአንዱ ወቅት። ይህ አሁን ያጋጠመን እድል ግን በጣም ጥሩ ነው። እሱም ያሻሻለልን እንደሆነ በቀረ በቅ በቅ ያሉ ፎቆች ታያለሽ እንዳቅማችን ከዚህ ጀምሮ በጣም ጥሩ የታደሱ ያጨረሱ።
አዎ አይቻለሁ። አዎ እም፣
አሁን እዛች ክቧ ጋር በጣም ቆንጆ ፎቅ ተሰርታለች፣ 7 ፎቅ የሆነች።
እም፣
ይህም አሁን እንግዲህ 1 2 3 ወደ 4 የሚሆኑ የአሁኑ አይነት እንትኖች አሉት እድል መንገዱ ጋር ይህ አጋጣሚ ነው እንግዲህ
እም። እርሶም ያው የራስዎን የቤተሰብ እየሰሩ ነው።
አሉ። እኛ ሰዋቸው ዘመዶችም ለልጆችም የሰጠሁት ስለዚህ የሰሩት ዋናዎቹ ቺኛ ይህንንም እሰራለሁ በሚል የሰራቸው አለ።
እ፣
ከዛ ቀጥሎ ክፍት ቦታ አሁን ለጊዜው ይኖራል። ሁለቱ ደግሞ አሁን በመሰራት ላይ footing ሁሉ አልቆ እየቀጠለ ነው።
የልጆቹ ነው እሱ። እርስዎ ግን መሬት አከፋፍለዋል በፊት በ65
እዚህ አዎ፣ አይ የአባታቸውም የእናታቸውም ድርሻ ልጆቼ ሁሉ ካርታ ወጥተው እዚህ ተከፋፍሏል።
ምን ያህል? አዎ
ይሄ እቺ 9,000 ሜትር ካሬ ነበረች። ያም የኔ ነበር 20,000 ሜትር ካሬ። አባቴ ያወረሱ ወደ 220,000 ሜትር ካሬ ነበር። ያን 200,000 እኔ 75,000 ሜትር ካሬ ለትምህርት ቤት ሰጠሁኝ።
እህ፣ ትልቁ ትምህርት ቤት።
እዚህ ያየሽው ትልቁ ሜዳ ትልቁ ትምህርት ቤት በእኔ ነው የተሰራ።
አዎ
እሱ በአባቴ ስም ልዑል ስዩም ብዬ።
አሁንም ልዑል ራስ ስዩም ነው የሚባለው ትምህርት ቤቱ።
አሁንማ በደርግ ጊዜ የአድሃሪ ስም እዚህ ምን አደረገው ተብሎ ብሔራዊ ሰራዊት ብሎ ሰይመ
አዎ አሁን አልተቀየረም። አሁንም
አልተቀየረም። አመለከት resistant ናቸው ለእንደዚህ ያለ ነገር።
እ፣
የሚገርምሽ የእድሌ ነገር ነው። እኔ እዛ ታሪኬ ላይ ጽፌዋለሁኝ። ከልጅነቴ ጀምሮ የምመኘው የነበረው ልክ እንዲያው ጃንሆይ የተመኙትን የትምህርት ነገር ለሀገራችን እንዴት ጠቃሚ መሆኑን። ስለዚህ አሊዶሮ ልዕልት እመቤት አጸደ አስፋው ሲያርፉ የጎጃም አፋፍ አጠገብ አባይ እዚያ ጋር እማማ 2 ጋሻ መሬት ሰጡኝ።
አዎ
እኔ ለህዝቡ በስማቸው ትምህርት ቤት ማቋቋም አለብኝ ብዬ አቋቋምኩኝ። ልክ እዚህ የራስ ስዩምን ወደ ህዝባዊ ሰራዊት እንደለወጡት እዚያም ደግሞ ኦሮሚያ ክልል ሌላ ስም ሰጥቶት ነበረ።
እህ፣
ከ41 ዓመት በኋላ እጄ ሲጎበኝ እዛ የተማረ ዛሬ ፕሮፌሰር የሆነ ዶክተር ተብሏል። እንደውም የዚያው ተወላጅ የሆነ ኦሮሞ ተወላጅ ነው። እሱ እንዴ ምን ነው እስካሁን ድረስ ታዲያ ትምህርት ቤቱን ሳያዩልን ቀሩ ብሎ ይጠይቀኛል። አብረን ሄድን።
እህ፣
እዚያ ለህዝቡ አመለከትኩኝ።
በስማቸው ይመለስ።
አዎ አቤት ነገር መቼም ሰው በተቻለው ጊዜ ይሰራል። የሰራም ያልሰራም ሚዛን የሌለው ከሆነ እኮ ለሀገሪቱ ምን ይጠቅማል? ያኔ ትምህርት ያስፈልጋል ብለን እዚህ ሰላሌ እንኳ ያለው ባልደረሰበት ጊዜ እኔ ትምህርት ቤት በልዕልት እመቤት አጸደ አስፋው ስም አሰርቼ ስማቸው ምን አደረጋችሁና ነው እናንተ አሁን ሌላ ስም ሰጥታችሁ እንትን ያላችሁት? ቁጥሩም የሰራ ከሌላው ጋር እኩል ይታያል ወይ? ይሄ ምንድን ነው? በእውነቱ እናንተ እስቲ ፍረዱ። ስማቸው መመለስ እናንተን ምን ያጠቃል? ታሪክ ግን የሰራው ነው። ያልሰራ ስም ለጥፋችሁበት በዚህ ጊዜ ተለወጠ ከሚል በስተቀር ምንድን ነው የሚሆነው ብዬ አመለከትኩኝ። በ4 ወሩ ስሙ ይመለስ ተብሎ አሁን ተመልሷል።
አይ ጥሩ ነው በጣም።
የዚህ ግን ለገንዘብ ለትምህርት ሚኒስቴር እናመለክታለን።
አዎ።
ዝም ብሎ አመላለስ ነው እንጂ
አይ አሁንም እንደው ዛሬም በዚሁ ማመልከቻ እናስገባና ስሙ ይቀየራው፣ ይመለስላቸው ይመለስላቸው።
ዝም
200,000 ካሬ ሜትር አሉ።
200,000
አዎ ያንን አከፋፈሉ የሚል ነገር አይቻለሁ።
ለእያንዳንዱ ሰው አሁን ይሄ ከተማ የሆነው ለእያንዳንዱ ሰው 500-500 ሜትር ካሬ በስሙ እየሰጠው ነው የመራሁት።
አዎ። ይሄ መቼ ነው የሚሆነው?
ብዙ ህብረተሰቡ በሙሉ ባለቤት ነው።
በ65
ባለ ካርታ በራሱ ስም።
በ65 ነው። መሬት ሳይወረስ በፊት ነው። እርሱ ልጆቹን አስፈቅደው ነው ልስጥ ብለው።
ለምን በልጆቼማ ስምምነት አለው።
አዎ
እነሱ የራሳቸው እናታቸውን አግኝተው የቀረውን አባታችን ያስተዳድረው የሚለው ስምምነት አለን።
አዎ፣ እርሱ አከፋፈሉ፣ ጥሩ አከፋፈሉ በጣም።
ያ ደግሞ ሌሎችም እኮ የአባታችን እናታችን አገልጋዮች ሰራተኞች የነበሩ ስለሆኑ ሁሉም ልጆች ናቸው።
ያው ልጆች ናቸው።
Biological ልጆቻቸው አይሆኑ እንጂ።
ልክ ነው፣ ልክ ነው። አይ ልክ ነው።
ስለዚህ በዚያ መታሰቢያነቱ ዛሬ 100 ሜትር ማግኘት የማይቻልበት ጊዜ ያን ጊዜ 500 ሜትር ካሬ በስሙ ማግኘት ቀላል ነገር ነው።
አዎ አይደለም፣ በጣም ትልቅ ትልቅ ስጦታ ነው።
ትንሽ ከተማ የሆነች በዚህ ነው።
አይ ጥሩ ከተማ ሆኗል እኮ አሁን በጣም ጥሩ ከተማ ሆኗል። በሸገር 102.1 ሬዲዮ የጨዋታ ዝግጅት ዛሬ የምናቀርብላችሁ እንግዳ አንጋፋውን ባለታሪክ ልዑል ራስ መንገሻ ስዩምን ነው። ልዑል ራስ መንገሻ እንደገና አሁንም ልውሰዶት ወደ ትግራይ። በድርቁ ጊዜ በተለይ በ65 66 በነበረው በአገሪቱ በነበረው ድርቅ ወሎ የተጎዳው መንገድ ስላልነበረ ነው። ትግራይ ግን እርስዎ በየወረዳውና አውራጃው የሚያገናኝ መንገድ ሰርተው ስለነበረ ህዝቡ ሳይጎዳ የተረፈው በዚህ ምክንያት ነው ብለው ያመሰግኑታል ሰዎች።
ጎጡ
እርስዎ ይንገሩኝ ብዬ ነው።
የመገናኛ መንገድ የሚለው ነገር ለማንኛውም ከፍተኛ አገልግሎት ይጠቅማል። አንደኛ አስተዳዳሪዎች እንደመሆናችን መጠን የሕዝቡን ጸጥታ ጥበቃ በምናደርግበት ጊዜ፣ የመንግስት ገቢውን ለመሰባሰብ በሚሆንበት ጊዜ፣ በጠቅላላው ደግሞ በአስተዳደሩ አንዱ ከአንዱ በምንድን ነው የሚገናኘው እና ተገናኝቶ እርስ በራሱ በንግድ በምንም በቀጥታ ሰው በጣም በጣም የነቃና መመራት የሚችል ህዝብ ነው። ጥፋቱ ከኛ ነው። እኛ መንገድ ካሳየነው በጣም ጥሩ አድርጎ ይሰራል። ስለዚህ ይህ መንገድ ስራ ብሎ የሚለው እንዲሁም መንገድ አለኝ ለማለት አይደለም። ያ መንገድ ምንድን ነው የሚያመጣው? አንደኛ የአስተዳዳሪዎቹ ጠባቂዎቹን ያገናኛል። ትምህርት ቤት ያስከፍታል፣ ጤና ጣቢያ ያስከፍታል። ያለውን ሀብቱንም ደግሞ ከሌላው ጋር በመገናኘት ከፍ ያለ የኑሮ መሻሻል ሊያገኝ ይችላል እና እዚህ ጥቅሙን በማመዘን ምክንያት ወደ 1500 ኪሎ ሜትር ነው የሰራ ነው ትግራይ በ15 ዓመት።
እንግዲህ ይሄ በጥቂት መሳሪያ ነው። አብዛኛው በሰው ጉልበት ነው።
ቦልዶዘር አለን። የትግራይ ልማት ድርጅት ብለን አቋቁመን በዛ እየቀየስን ራሱን ምን ስንሰራ ውለታውን ደግሞ መለሰ።
አዎ
ምክንያቱም ልክ አሁን እንደተባለው ከብዙ ስራችን 10 ዓመት ስራ በኋላ ረሃብና ችግር ሲመጣ ማንኛውም ቦታ ጋር እየደረስን በመኪና በቀጥታ ሐኪሞቹንም ይዘን እንደርሳለን። ልዕልት አይዳ ደስታ ደግሞ ከተማ መካከል ላይ የህፃናቶች ማሳደጊያ ቦታ ብላ አዘጋጅታለች። እኔም ደግሞ ትግራይ ልማት ድርጅት የሚል ነገር አለን። እሱ ሁሉ ተዘጋጅቷል። በዛ ምክንያት በጣም እነዛ መንገዶች ሲያገለግሉ የመጀመሪያው መንገዳችን ግን የሰራ ነው ሞሰቦ የሚባለው ገደል ነበር። መሞከሪያ ጣቢያ ነው የሆነው። ለራሱ አለት ድንጋይ ብቻ ነው። በምንም ቢሆን መቆፈር በእጅ የማይቻል ነገር። ለጃንሆይ አመልክቼ ከአውራ ጎዳና መሳሪያ ተሰጥቶኝ ለእኔ ልማት ድርጅት ማለት ነው። ቡልዶዘር፣ ግሬደር፣ መሰርሰሪያ ምናምን እዛ እያደረግን በዛ በዘመናዊ መሳሪያ ግን ያችን መንገድ በዘመናዊ አቀያየስ ቀይሰን ወደ 17 ኪሎ ሜትር ትሆናለች። ይቺን ገደል በምን ወጥተናት? ልክ እንደ ኬክ ነው ገደሉን የቆረጥነው።
እህ፣
Rod የሚባል መሰርሰሪያ 1 ሜትር፣ 2 ሜትር፣ 3 ሜትር እስከ 4 ሜትር ድረስ ጥልቀት እየሰረሰርን ደማሚት ሞልተን ወደ 20 30 ጉድጓዶች በቀን እንቆፍራለን።
አዎ።
ከዛ ወደ ማታ ሲሆን በ12 ሰዓት በ detonator ራቅ ብለን በኤሌክትሪክ እንደዚህ አድርገን ስንመታው ውርድ አድርጎ ነው ዝም ብሎ። በእውነት እንዴት ያለ event ነበር ያኔ የምናየው። ለካ ሰው የማያደርገው ነገር የለም።
እም፣
ልክ በመቀስ የቆረጥኩሽ ነው የሚመጣ። ያ የተመታው የሰረሰር ነው ተጎርዶ እንደዚህ እዚህ ሲሄድ እዚህ ደግሞ ድጋፍ ሆኖ ይገኛል። ያው መንገዱ ባንዴ ሊከፈት ቻለ።
እም።
አንድ አመት ፈጀብን።
የመሰቦን መንገድ
በዛ ምክንያት ነው ትልቁ ትጥቅ ለማግኘት የቻልነው። እሱን ወደ ዳሎል የሚባለው ወደ 100 ሜትር ከባህር በታች፣ 100 ሜትር ከባህር በታች የሆነበት ቦታ ላይ ይሄ የጨው ማዕደን አሞሌ ጨው ከዚያ ነው የሚመጣው እና ያ በሰረገላ በእንትን በግመል በአህያ በበቅሎ ተጭኖ ነው የሚመጣው።
በራህሌ ነው።
እኔ ከመቀሌ ተነስቼ በትንሽ አውሮፕላን ለማየት የፈለግኩት ዳሎል የፓርሰንስ ኩባንያ ፖታሽ ለማውጣት ይሰራ ነበረ። ኮንትራት ተሰጥቶት ከመንግስት። እነሱ በአየር እየሄዱ ነው የሚሰሩት፣ መንገድ የላቸው። እኔ ያንን በአየር ሄጄ መጎብኘት አለብኝ ማለት ነው። እዚያ ዳሎል ተነስቼ በአውሮፕላን ሲሄድልሽ ይሄ ተራራው የትግራይ ተራራ በሙሉ ወደ 2600 ሜትር ድረስ ከፍተኛ አለው። እሱን እንዳለፍሽ ግን ይሄ Rift Valley ውን ነው የምታገኘው፣ ገደሉ ነው። እሱ በሙሉ ቁልቁል ወርዶ እዚያ ታች ደግሞ ሜዳውን ትንሽ ከሄድሽ በኋላ የጨው ማዕድኑ የሚገኝበት ቦታ ነው። እዚያ ጨው ሜዳ ላይ ስንደርስ ቀጥ ያለ ሜዳ ወደ 10 ኪሎ ሜትር በ15 ኪሎ ሜትር የሚሆን ነው የተነጠፈው ጨው ማለት ነው። እንግዲህ እሱ Rift Valley ቀይ ባህር ሲሰረጎድ ለብቻው ቀይ ባህር ወደ 20 ኪሎ ሜትር የሚሆን ቀርቶ ይሄ ራሱ የተሰረጎደ መሬት ከዚያ የጀመር እስከ ኬንያ ድረስ የሚሄደው ሞያሌ ድረስ የሚሄደው ነው።
እህ፣ አዎ፣
Rift Valley ነው። እዚያ ጨው ሜዳ ላይ አንድ ቀጥ ብሎ መጨረሻ አይደለም ያቺ በሙሉ ሜዳ ጨዋ የሚያሳየው በትንሽ አውሮፕላን ነው የሚሄደው። ያለ እዚያ ሳይ አስፋልት መንገድ መሰለኝ። እንዴ አስፋልት ምን ሊያደርግ መጣ እዚህ? እንግዲህ ራሱ ነጩ ላይ ጥቁር መስመር መካከሉ ላይ ስታይ ዝቅ ስንል ዝቅ ስንል ለካ የካራቫኔሮ መንገድ እነዚህ የጨውና እንትን ማዕድን ነጋዴዎች በሙሉ በዚያ ነው የሚተላለፈው።
እህ፣
ግመሉም አህያውም በቅሎም ይታይ ጀመር። እዚያ ዳሎል አረፍኩና እንዴት እንደሚቆርጡት እንዴት እንደሚሉት ሁሉ አጥንቼ በየት ወርዳችሁ ነው እዚህ የደረሳችሁት አልኳቸው። Can you imagine 2700 ሜትር ልዩነት በምን ወረዱ?
አዎ፣
ከዛ ካፋፉ በሩቁ አሳዩኝ። ያቺ ታያለች፣ ያቺ መጣ እሷ ብቻ ነች መውረጃችን። ይህን ያህል ሺህ ዘመን መውረጃ ሆኖ የሚሰራው የዛን ጊዜ ሄደዋል። በአውሮፕላን ስመለስ በዚያ ሄዱ። ልክ እንደዚህ እየበረር የተራራው እንደዚህ ስናየው ግመሉና አህያ ምኑ ልክ እንደዚህ ዝንጀሮ እየቋጠጠ ሲወጣ ተጭኖ እኮ ያው ሲወርድ ባዶ ነው፣ ሲወጣ ግን ተጭኖ ገደል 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 ነው።
በጣም ይገርማል።
ያኔ እግዚአብሔር እዚህ ያመጣኸኝ መመሪያ ልትሰጠኝ ነው። እንደዚህ ያለ ታሪክ እናንትን አጋጥሞ ማያውቅ እንግዲህ በትዝብት ማልፈው ነገር አለም። እኔ ወደ ስራ ነው ማሰማራው ይህንን ነገር።
አዎ፣
ከዚያ ቤት ተመለስኩና ታዲያ በእግሬ ካላየሁት በምን እቀይሳለሁ መንገዱን? ሄድኩኝና በሀሳቤ ሳጠና በእግር መቀየስ ብዙ ቦታ እቀይሳለሁ። ይህንን ገደል ለመቀየስ ደግሞ ግን አንደኛ የት ጋር ነው የሚያመቸው ነው።
አዎ፣
እነዚህ ሰዎች በልማድ ስንት ሺህ ዓመት ሲጠቀሙበት የኖሩ እችን አግኝተው ነው በየትኛውም መንገድ ይሁን።
አዎ፣
አሁን እኔ ግን ከዚህ በተሻለ ሁናቴ ነው መለወጥ ያለብኝ። በመኪና መንገድ ያው ስጠርግ ቀላል አይደለም። አንድ ምን ብዬ በአይሮፕላን መቀየስ አለብኝ። አክሱም ኤር የምትባል ትንሽ አይሮፕላን አለች። እሷን ተከራይቼ ይሄ ከዛ ካሳዩኝ ቦታ ጀምሮ እስከ ዳሎል ድረስ ወደ 40 ኪሎ ሜትር የሚሆን ነገር ሳይ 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 አንድ ቦታ ላይ ልክ ተራራው እንዲመጣና ይወርዳል። ደግሞ እንደገና ይቀጥላል፣ ደግሞ ይወርዳል። ከመንገዷን አገኘሁኝ። ካርታ map ይዣለሁኝ። እሱን ምልክት አደረግኩትና እዚያ በኋላ ወርጄ ያለኝን መሳሪያ በሙሉ ሰብስቤ እዚያ ራሴ ሰፈር ያንን ወደ 3 ወር ያህል ፈጀብኝ። 25 ኪሎ ሜትር ገደሉ። ሜዳውማ ዝም ብለን መሄድ ነው፣ ቀላል ነገር ነው። እንደ ጨረስኩ ለግርማዊ ጃንሆይ አቀረብኩኝ። እንደዚህ ያለ ነገር ያ በራሕሌ የሚባለው ቀረጥ የሚቀረጥበት ቦታ አይደለም። በልጅነታችን ጀምረን የምንሰማው ነው። እና አሁን መንገድ ሰራ ሁሉ ትለኝ አሉኝ። አዎ። መኪና ሄድበታል እንዴ? እኔ ራሴ ሄጄበታል። ያውም ስቀርጠው በከባድ መርሽ እንዳይሄድ በኦቶሞቢል መርቸለሽ በእኔ መኪና እሷን እንትን እያልኩ በእሱ ነው የቀየጥነው። እና ይልሃል አሉ። መጡ መጡ። አብረን ሄድን። አሳየኋቸው። እግዚአብሔር ይባርክ፣ አንተ የተላከው በእውነቱ የእኛን ትእዛዝ ብቻ ሳይሆን እግዚአብሔር የሚመራህም ነገር ቢኖር ነው። ማን አስበዋል አሁን ይሄን ሁሉ ገደል እንደዚህ እሰራለሁ ብለህ ያልከው? ይሄ ጥቅም ራሱ አመጣ። አንዳንድ ጊዜ አንድ ነገር ስትሰሪ የሚከተል ነገር ደግሞ ከመጣ እሱ ነው ትልቁ ነገር።
የዛሬውን እንግዳችንን የልዑል ራስ መንገሻ ስዩምን ጨዋታ የመጀመሪያ ክፍል ከአንደበታቸው ያዳመጣችሁት ነበር።